እግዚአብሔር ቅዱስ ስምና ማትብ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔር የሚወዳቸው እናንተም የምትወዱት የእግዚአብሔር ውድ ልጆች በእግዚአብሔር ፍጹም ሰላም እንደምን አላችሁ? አሜን። በፍቅሩ የሚጠብቀን እስከዚችም ሰዓት ድረስ ያደረሰን የተወደደና ቅዱስ ቃሉን የሚመግበን ልዑል እግዚአብሔር አምላካችን ስሙ የከበረና የተመሰገነ ይሁን። በባለፈው የክርስቲያናዊ ስነ ምግባር ትምህርታችን ላይ ስለ ዘላለማዊ ሕይወት የምናገኝባቸው መንገዶች ብለን ጀምረን አንዱ ዘላለማዊ ሕይወትን የምናገኝበት መንገድ ፍቅር ነው። እሱም ክርስቲያናዊ ፍቅር፣ ክርስቲያናዊ ፍቅር ውስጥ እግዚአብሔርን መውደድና ሰውን መውደድ ብለን አየን። ሰውን መውደድ ውስጥ ደግሞ ሁለት ነገሮች አሉ። እነሱም ጓደኛን መውደድ እንዲሁም ደግሞ ምን መውደድ፣ ቤተሰብን መውደድ ብለን ተመልክተናል። እንደ እግዚአብሔር አምላክ ቅዱስ ፈቃድ በዚህ መርሃ ግብራችን ላይ ደግሞ የምንመለከተው ሌላዎቹን የዘላለም ሕይወት የምናገኝባቸው መንገዶች እንመለከታለን። እግዚአብሔር አምላካችን ጥበብ ማስተዋሉን እንዲገልጽልን እሱ እንዲመክረን እንዲያስተምረን ቅዱስ ፈቃዱ ይሁንልን። አሜን። እንግዲህ ሌሎቹ የዘላለም ሕይወት የምናገኝበት መንገድ ከሆነው መካከል ደግሞ እምነት ነው። ምን አለን? እምነት። ይህም እምነት ምንድን ነው ብለን ስንናገር እኛ ክርስቲያኖች እግዚአብሔርን የምናምንበት እምነት አለ። ያም እምነት ደግሞ ከመንፈስ ፍሬዎች መካከል አንዱ ነው። ይህም እምነት የሚሰጠን መንፈስ ቅዱስ ነው። ስለዚህ እምነት አንዱ ዘላለማዊ ሕይወትን ለማግኘት ወይም ደግሞ ለመውረስ መንገድ ነው ማለት ነው። እንግዲህ በመሰረተ እምነት በተግባር ማመን ምንድን ነው የሚለውን እንመለከታለን። እስኪ በተግባር እንዴት እናምናለን የሚለውን እንመልከት። እንግዲህ እግዚአብሔር አምላካችን በሁሉም ስፍራ መኖሩን ዓለምን መቆጣጠሩን ስለምናምን ይህንንም ደግሞ እግዚአብሔር አምላክ እኛ የምንሰራውን ሁሉ ነገር እንደሚያየን እንደሚመለከተን በማመን ከክፋት እንርቃለን፣ ከክፋት እንለያለን። ምክንያቱም እግዚአብሔር አምላክ በሁሉም ቦታ ስላለ እኛም የምናደርገውን ሁሉ ነገር ምን ስለሚል ስለሚመለከት። ታስታውሳላችሁ አባታችን አዳም በገነት ውስጥ ዕፀ በለስን በበሉ ጊዜ እግዚአብሔር አምላካችን ተመልክቶት ነበረ። ነገር ግን ወዴት አለ መውደቁን ሲያይ መውደቁን ያችን ነገር እንደተሳሳተ መጥፋቱን ሲያመለክተው ግን ወዴት አለ ብሎ ፈልጎታል። የመጀመሪያው ይሄ ነው። እንግዲህ እኛም አንዱ የምናምነው እግዚአብሔር አምላካችን እንደሚጠብቀን እንደሚንከባከበን እናምናለን። ነገር ግን ይህን ነገር ስለዚህ ስለምናምንም ፍርሃት በእኛ ዘንድ አይኖርም። አንድ ሰው የሚፈራ ከሆነ ግን እምነቱ ፍጹም አይደለም ማለት ነው። ለምሳሌ አባታችን ሐዋርያው ቅዱስ ጴጥሮስን በመጽሐፍ ቅዱስ ታሪክ ስናስታውሰው በባህር ላይ እየተራመደ እያለ መሃል ላይ ተጠራጠረ፣ ፈራ። በዚህ ሰዓት ግን መስመጥ ጀመረ። ምክንያቱም እምነቱ ምን ስላልነበረ፣ ፍጹም ስላልነበረ። ስለዚህ እምነታችን ፍጹም ሊሆን ይገባል። ሁለተኛው የምናየው ደግሞ በሁለተኛ ነገሥት ምዕራፍ 6 ከቁጥር 17 ላይ አባታችን ነቢዩ ኤልሳ በነበረበት ጊዜ ግያዝ ጠላቶቹ በከበቧቸው ጊዜ በጣም ፈርቶ ተጨንቆ ነበረ። ነቢዩ ኤልሳ ግን አልፈራም። ምክንያቱም የሚያድናቸው እግዚአብሔር እንዳለ አምኖ ነበረ። ያም ነገር ደግሞ በመንፈሳዊ ዓይን አይቶ የሚጠብቁት መላእክት በዙሪያው ከቧቸው እንደነበረ ተመልክቷል። ግያዝ ግን በጣም ስለፈራ የእሱን ዓይኖች እግዚአብሔር እንዲከፍትለት አባታችን ነቢዩ ኤልሳ ጸለየለት። በዚህ ጊዜ የግያዝ ዓይኖች ሲከፈቱ የሚጠብቋቸውን መላእክት ከነሱ ጠላቶች በላይ እንደሆኑ ስለተመለከተ የዛን ጊዜ በፍጹም እምነቱ ጸንቷል ማለት ነውና እንግዲህ እምነት ላይ የግድ ሊኖሩን የሚገቡ ነገሮች ምንድን ናቸው የሚሉትን እንመለከታለን። እምነት በየትኛዎቹ ቦታዎች ወሳኝ ነው የሚለውን እንመልከት። የመጀመሪያው ጸሎት በምንጸልይ ጊዜ እምነት ወሳኝ ነው። የምንጸልየው ነገር ላይ እግዚአብሔር አምላክ እንደሚሰጠን ሳንጠራጠር ስንለምን እግዚአብሔርም ያደርግልናል። ስለዚህ ጸሎት ስንጸልይ እንደተደረገልን አምነን መጸለይ ይገባናል። እኛ ክርስቲያኖች ልጆች ስንጸልይ እግዚአብሔር እኛ የምንጸልየውን ሁሉ ማድረግ ይቻለዋል። ነገር ግን አንደኛ የሚያስፈልገንና የሚጠቅመን ከሆነ እግዚአብሔርም አይከለክለንም። ስንጸልይም እግዚአብሔር ሆይ ሁሉ ነገር እንደሚቻል እናምናለን። ነገር ግን ፈቃድ ቢሆን ይህንን ነገር ፈጽምልን ብለን ልንጸልይ ይገባናል። ፈቃዱ ከሆነ ማን ይፈጽምልናልና? እግዚአብሔር፣ ሁሉም ስለሚቻለው። ስለዚህ በጸሎታችን ጊዜ እምነት ግድና አስፈላጊ ነው። ሁለተኛው ማንኛውንም መንፈሳዊ ስራ ስንሰራ በምንሰራበት ጊዜ አምነን ልንሰራው ይገባናል። ስንጸልይ ተመልክተናል። በመንፈሳዊ ስራዎቻችን መካከልም ስንጾም፣ ስንመጸውት፣ ስንሰግድ እግዚአብሔር አምላክ እነዛ ነገሮች እንደሚቀበለን፣ አንድም ደግሞ ስንጾም ጾማችንን በጾማችን ሰዓት እንደሚያበረታን፣ ስንሰግድም መንፈሳዊ ጉልበት እንደሚሰጠን፣ ስንመጸውት እሱ ቸርነቱን በጎነቱን በእኛ ውስጥ አሳድሮ እንደምንሰጥ ማመን አለብን። እንደውም መጽሐፍ ቅዱስ መንፈሳዊ ስራ ለመስራት ስለመስራትና እንደሚከናወንልን በማመን ላይ እንደዚህ ብሎ ይናገራል። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። ይህም ነህምያ ምዕራፍ 2 ከቁጥር 20 ላይ ተገልጾ እናገኘዋለን። ስለዚህ ማንኛውንም መንፈሳዊ ስራ ስንሰራ ማን እንደሚያከናውንልን ማመን አለብን። እግዚአብሔር እንደሚያከናውንልን ማመን አለብን። ሶስተኛውና የመጨረሻው ደግሞ ከእግዚአብሔር ፈውስና ጸጋን ለማግኘት ስንሻ ማመን አለብን። አሁን ታመን እንደሆነ ወደ እግዚአብሔር ስንጸልይ ያንን ድህነት ለማግኘት ማመን አለብን። እግዚአብሔር እንደሚያድነን፣ እግዚአብሔር እንደሚፈውሰን ማመን አለብን። በሌሎቹም ነገሮች ጸጋ የእግዚአብሔርን ጸጋ ስንሻ በስራችን ላይ ውጤታማነት፣ በትምህርታችን ላይም ውጤታማነትን ስንፈልግ እና ስንጸልይ ወደ እግዚአብሔር በዛ ላይ እግዚአብሔር ያንን ነገር እንደሚያደርግልን ማመን አለብን ማለት ነው። አንዱ ዘላለማዊ ሕይወትን የምናገኝበት መንገድ እምነት ነው። ስለዚህ በእምነት ውስጥ እነዚህ ነገሮች ሊኖሩን ይገባሉ ማለት ነው። ሌላው የዘላለማዊ ሕይወትን እንድናገኝ የሚያስፈልገን ነገር ምንድነው ካልን ተስፋ ነው። ምንድነው አልን? ተስፋ ነው። እስኪ ስለ ተስፋ ምንነት የተወሰኑ ነገሮችን እንመልከት። እንግዲህ ክርስትና የተስፋ ሕይወት ነው። የምን ሕይወት ነው አልን? የተስፋ ሕይወት ነው። በዕለት ዕለት በምንጸልየው የጸሎተ ሃይማኖታችን ውስጥም ስለ ተስፋ ይናገራል። አዎ የሚመጣውንም ሕይወት ምን እናደርጋለን? ተስፋ እናደርጋለን እያልን ሁልጊዜ እንጸልያለን። ስለዚህ አንዱ የዘላለማዊ ሕይወትን ለመውረስ ወይም ደግሞ ለማግኘት ከሚያስፈልገን ነገሮች መካከል ተስፋ ነው። ተስፋም በምድር ስንኖር ጌታችን ኢየሱስ ክርስቶስ ይመጣል ብለን እናምናለን። ሲመጣም ደግሞ ያንን የምናገኘውን የዘላለማዊ ሕይወት እንደሚሰጠን ስለምናምን ዛሬ በዚህ በምድር ላይ የሚያገኙን መከራና ችግር ላይ በእነሱ ላይ ትኩረት አድርገን ዘላለማዊ ሕይወትን ከማሰብ አንተውም። ምክንያቱም በዚህ ምድር ላይ ያለው ችግርም መከራም ጊዜያዊ ስለሆነ፣ ነገር ግን የማያልፈውን የዘላለም ሕይወት እናገኛለን። በዚህ ውስጥ ስለ ተስፋ ስንነጋገር ለምን ተፈጠርን የሚለውን ሐሳብ ማንሳታችን አይቀርም። እንግዲህ ይህ ለምን ተፈጠርን የሚለው ነገር ተደጋጋሚ ጥያቄ ሆኖ ይነሳል። እንግዲህ እግዚአብሔር አምላካችን እኛን ክብሩን እንድንወርስ ስሙን እንድንቀድስ ፈጥሮናል። ፈጥሮንም ግን በገነት እየኖረን ሳለ የዘላለም ሞት የሚያመጣብንን ስራ ሰርተን ወደዚች ምድር ወርደን ነበረ። ጌታችን ኢየሱስ ክርስቶስም እንደወጡ እንደጠፉ ይቅሩ ሳይል ከሰማያ ሰማያት ወርዶ እኛን አድኖናል፣ ከዘላለም ስቃይም ታድጎናል። ስለዚህ ያችን የዘላለም ሕይወትም እንደሚሰጠን ደግሞ ምን ሰጥቶናል? ተስፋን ሰጥቶናል ማለት ነው። ስለዚህ እኛም ክርስቲያኖች በምድር ስንኖር ያችን የተፈጠርንባትን ዘላለማዊ ሕይወት ዘላለማዊ ክብር ለመውረስ ተስፋ አድርገን እንኖራለን ማለት ነው። እንግዲህ ተስፋ አድርገን ስንኖር የተስፋ ውጤቱ ምንድነው የሚለውን ሶስቱ ነገሮችን እንመለከትና እንጨርሳለን። የመጀመሪያው ተስፋ አዳዲስ ሐሳብና ስራ የማመንጨት ኃይል አለው። አዳዲስ ሐሳብና የስራ የማመንጨት ኃይል አለው። እንግዲህ አንዱ ተስፋ የሚሰጠን ጥቅም ምንድነው? ትክክለኛ ግብ እንዲኖረን ያደርገናል። አሁን እኛ ተማሪዎች ብንሆን ተምረን ተመርቀን ምን ደረጃ ላይ እንደምንደርስ ካሁኑ ነው አይደለ ያቀድነው። አንዳንዱ ዶክተር መሆን ይፈልጋል፣ አንዳንዱ ፓይለት ሊሆን ይፈልጋል፣ ኢንጂነርም ሊሆን ይችላል። ነገር ግን በዛ ውስጥ ስንጓዝ ጠንክረን ማጥናት እንዳለብን፣ እንደ ውጤታችን ዝቅ ቢል እንኳን ችግሩ የቱ ጋር እንደሆነ ከመፍትሄው ጋር እያነሳን እንሄዳለን። የኛ ደግሞ የክርስቲያኖች ግባችን ዘላለማዊ ሕይወትን ማውረስ ነው። ምንም እንኳን በጉዟችን ላይ እንቅፋት ቢያገኘን ተስፋ የምንቆርጥ አይደለም።
ነገር ግን ያችን ዘላለማዊ ሕይወትን ለማግኘት እጅግ አድርገን እንጥራለን። ችግር ቢገጥመን ከችግሮቹ ጋር መፍትሄዎቹን እናያለን። ስለዚህ አንዱ ይህንን ነገር አዳዲስ ስራዎችን እንድንሰራ ኃይልም ይሰጠናል ማለት ነው። ምድራዊውን ብቻ ሳይሆን ዘላለማዊውንም እንድንመለከት ስለሚያስችለን ማለት ነው። ሁለተኛው ተስፋ ሙሉ እይታና ሰፊ አመለካከት እንዲኖረን ያደርጋል። በዚህ ምድር ላይ በአንድ መስመር ብቻ የሚመለከት ሰው ምንን አይመለከትም፣ ሰፊ አመለካከት አይኖረውም። እኛ ክርስቲያኖች ግን በዚህ በምድር ላይ ስንኖር ሰፊ አመለካከት ይሰጠናል ተስፋ። ይህም በዚህ በጊዜያዊ ችግር ላይ ብቻ አንመለከትም። ሰዎች ክፉ ቢያደርጉብን ያን ክፉ ስላደረጉብን ልክ ለምሳሌ ቅዱስ እስጢፋኖስ በድንጋይ ሲወግሩት አባት ሆይ የሚያደርጉትን ጌታ ሆይ አያውቁምና ይቅር በላቸው ብሎ ጸልዮ ነበረ። እኛ ምንም መከራ ቢደርስብን እንደው ያን የደረሰብን መከራ ብቻ ስላለ በዛ ላይ አይደለም፣ ይሄም አልፎ ዘላለማዊ ሕይወት እንደምናገኝ ሰፊ እይታን ይሰጠናል። የመጨረሻው ሶስተኛው እውነተኛ ተስፋ በእምነት ተመስርቶ በፍቅር ይጸናል። በምን ይጸናል? በፍቅር ይጸናል። እግዚአብሔር አምላካችን ተስፋ የሰጠንን ያንን ነገር በማሰብ ዛሬ ካለን ከፍለን እናለብሳለን፣ እንሰጣለን። እንዲሁም ደግሞ ክፉ ለሚያደርጉብንም ሰዎች እንጸልያለን። ይህም ምንን ያመለክትልናል? በጊዜያዊው ነገር ላይ ብቻ እንደማንወሰንና ዘላለማዊውን ነገር ተስፋ በማድረግ እንደምንጸና ይሆናል ማለት ነው። የመከረንና ያስተማረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። በቀጣዩ የትምህርት ክፍለ ጊዜያችን እስከምንገናኝ ቸር እንቆይ። ወስብሐት ለእግዚአብሔር። የተወደዳችሁ የእግዚአብሔር ልጆች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች በእግዚአብሔር ፍጹም ሰላም እንደምንሰነበታችሁ አሚን። በቸርነቱ በፍቅሩ የሚጠብቀን እስከዚህችም ሰዓት ድረስ ያደረሰን የተወደደና ሕያው ቅዱስ ቃሉን የሚያስተምረን የሚመግበን አምላካችን ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። እንደ እግዚአብሔር አምላክ ቅዱስ ፈቃድ ከዚህ በፊት በነበረን የክርስቲያናዊ ስነ ምግባር ትምህርታችን ላይ የተወሰኑ ነጥቦችን አንስተን በባለፈው ክፍለ ጊዜ ላይ ስለ ዘላለማዊ ሕይወት ምንነትና ዘላለማዊ ሕይወትን ለማግኘት ምን ምን ስራዎችን መስራት እንዳለብን ተነጋግረን ነበረ። እንደ እግዚአብሔር አምላክ ቅዱስ ፈቃድ በዚህኛው መርሃ ግብራችን ደግሞ የዚህኛው ሐሳብ መጠቅለያ የሆነውን የዘላለም ሕይወትን እንድናገኝ ማድረግ የሚገቡን የተወሰኑ ነጥቦችን እንነጋገራለን ማለት ነው። እግዚአብሔር አምላካችን የረቀቀውን አግልቶ የራቀውን አቅርቦ እንዲያስተምረን ቅዱስ ፈቃዱ ይሁንልን። አሚን። እንግዲህ በባለፈው ጊዜ የተመለከትናቸው ዘላለማዊ ሕይወትን ለማግኘት ምን ማድረግ አለብን የሚሉትን አይተናል። በዚህኛው ክፍለ ጊዜ የምንመለከታቸው የመጀመሪያው የዋህነት ነው። አንዱ እኛ የዘላለም ሕይወትን እንድናገኝ ከሚያደርገን ነገር መካከል አንዱ የዋህነት ነው። እስኪ ስለ የዋህነት ሰምታችሁ ታውቃላችሁ? ይህ ሰው የዋህ ነውስ ብላችሁ ታውቃላችሁ? ብዙ ጊዜ ላይ የዋህ ብለን እኛ የምንለው በቃ ሞኝ ሰው ይመስለናል። ነገር ግን የዋህነት ሞኝነት አይደለም። ስለዚህ የዋህነት ምንድን ነው? ለመንግስተ ሰማያት የሚያበቃ የዘላለም ሕይወት የሚያስወርስ ይህ የዋህነት ምንድን ነው ብለን እስኪ እናንሳ፣ እንይ። ስለዚህ የዋህነት ማለት ትሁት የሆነ ከራሱ በፊት ለጓደኛው የሚያስብ እንዲሁም ደግሞ ታዛዥ የሆነ እሺ ብሎ የሚታዘዝ እንዲሁም ይቅር ባይ የሚሉትን ያጠቃሉ ይዝልናል። እነዚህ ያሉትን ሰው የዋህ ተብሎ ይጠራል። ይህ የዋህነት ከመንፈስ ፍሬዎች ውስጥ አንዱ ነው። እንደውም ጌታችን ኢየሱስ ክርስቶስ ሲያስተምር የዋሃን ብፁዓን ናቸው ምድርን ይወርሳሉና ብሎ በማቴዎስ ወንጌል ምዕራፍ 5 ከቁጥር 5 ላይ አስተምሮናል። የዋሃን ብፁዓን ናቸው ምድርን ይወርሳሉ ሲል በዚህ በምድር ላይ ሳሉ በምድር ላይ የሚያገኙትን በረከቶች ሁሉ አያልፏቸውም። እንዲሁም ደግሞ ኋላም ምድር የተባለች ሰማያዊ ምድር የተባለችውን ርስት መንግስተ ሰማያትን ይወርሳሉና። ስለዚህ የዋህነት ትልቅ ዋጋ የሚያሰጥ ነው ማለት ነው። በየዋህነት የኖሩ ብዙ ቅዱሳን አባቶቻችን አሉ። በየዋህነት መንገድ አልፈው ርስት መንግስተ ሰማያት የገቡ። ከሁሉ ግን አብነታችን ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እሱ ምን አለን ሲያስተምረን በማቴዎስ ወንጌል ምዕራፍ 11 ላይ ከኔ ተማሩ እኔ የዋህ በልቤም ትሑት ነኝና ብሎ ጌታችን ኢየሱስ ክርስቶስ ነግሮናል። ስለዚህ እኔ የዋህ በልቤም ትሑት ነኝ እንዳለ ጌታችን እሱን እንድንመስለው በሱ በየዋህነት ጌታችንን እንድንከተል ይፈልጋል ማለት ነው። እስኪ የዋሃን የሆኑ ሰዎች ጠባያቸው ምን ይመስላል የሚለውን ደግሞ እንመልከት። የዋሃን የሆኑ ሰዎች ጠባያቸው ረጋ ብለው የሚያወሩ፣ ውስጣቸውም ይሁን ውጫቸው እርጋታ የሚታይባቸው፣ እንዲሁም ደግሞ ንግግራቸውን ሲያደርጉ የተለያዩ ስሜት የማያሳዩ፣ በእንቅስቃሴያቸውም ሰላማዊ የሆነ ስሜት የሚያሳዩ ናቸው። እንግዲህ ይሄ ብቻ ሳይሆን እነዚህ የዋሃን ሰዎች ደግሞ ልዩ የሆነ ችሎታ አላቸው። ምን ችሎታ አላቸው ደግሞ የሚለውን እንመልከት። እንግዲህ አስቀድመን ጠባያቸውን እንደተነጋገርን እነዚህ የዋሃን የሆኑ ሰዎች የሚችሏቸው ነገሮች ውስጥ አንደኛ ድምጻቸውን በጣም ጮክ አድርገው አያወሩም። በእርጋታ ሆነው ያወራሉ። ለምሳሌ እኛ አሁን ስንናደድ ያበሳጨን ሰው እንኳን ቢኖር እንዴት ነው የምናዋራው? የዋሃን ግን ምንም እንኳን የተለያየ ጠባይ ያላቸው ሰዎች ወደ እነሱ ቢቀርቡም እነዛን ሰዎች ግን ቃላቸው በሚማርክና በጣፋጭ ቃል በመናገር የሚያረጋጉ ናቸው። በትህትና የሚያወሩ። ስለዚህ እነዚህ የዋሃን የተናደደውን የማብረድ እንዲሁም ደግሞ ሰዎችንም ሲያናግሩ በትህትና ቃል እነሱን በሚስብ መንገድ ያወራሉ። ስለዚህ አንዱ የየዋህነት ችሎታው ይሄ ነው። ሌላ በአደባባይ ላይ ራሱ በጣም ጮክ ብለው አያወሩም። ነገር ግን ድርጊታቸውን እያንዳንዱን የሚያደርጉትን ነገር በጠቅላላ ሌላውን ሰው በማይረብሽ መንገድ ያደርጉታል። ይህ የየዋሃን መገለጫ ነው። ስለዚህ የዋሃን የዚህ አይነት ጥቅም የዚህ አይነት ችሎታ አላቸው። ሁለት አይነት የዋሃን ሰዎች አሉ። ስንት አይነት አለ? ሁለት አይነት። አንደኛው ገና ከመወለዱ ጀምሮ በተፈጥሮ የዋህ ሆኖ የተወለደ ሰው ይኖራል። ሁለተኛው ደግሞ የዋህነቱን ያገኘው ወይ በትምህርት በትግል ማለት የዋህ ለመሆን በመጣር በመንፈሳዊ ትሩፋት እንዲሁም ደግሞ ውስጡ ካለው መንፈሳዊ ጸጋ አኳያ የዋህ የሆነ ሰው ይኖራል። እኛ ግን ከየትኛው ወገን ነን? ወይ በመወለድ አግኝተናል፣ ያለበዛ ደግሞ በምን ማግኘት አለብን? በትምህርት ወይም ደግሞ በትግል ወይም በመሞከር የዋህነታችንን ልንይዝ ይገባናል። የመጀመሪያውን ሰው ስንመለከት በመወለድ የዋህ የሆነ ሰው ይኖራል እንዲሁ። ስለዚህ እንደዚህ አይነት ሰዎች ስለሰጣቸው እግዚአብሔር ይህንን እያመሰገኑ ይህንን የዋህነታቸውን እንዳያጡት በጸሎት በመደገፍ ሊጠብቁት ይገባል። ሁለተኛ ደግሞ እንዲሁ በመወለድ የዋህነትን ያላገኘን ደግሞ አንዱ የዋህነት መንግስተ ሰማያት መውረሻችን ስለሆነ ምን ማድረግ አለብን? በመማር ቅዱሳን አባቶቻችን እንዴት የዋህ ሆኑ፣ ጌታችንን አርአያ በማድረግ እነዚህን የመሳሰሉትን በማድረግ የዋህነትን ገንዘብ የራሳችን ለማድረግ ልንጥር ይገባናል። አንዱ የመንፈስ ፍሬ ስለሆነ ይህንን የሚሰጠን እግዚአብሔር ነውና የዋህነትን እንዲሰጠን ልንጸልይ ይገባናል። ትሩፋትን በመስራት በመጾም በመጸለይ። ስለዚህ እነዚህ አይነት ሁለቱ የዋህ አይነቶች ናቸው። በመጨረሻ ግን የዋሃን በመሆናችን ምን እናገኛለን? ምን ጥቅም ይኖረዋል ብለን ስናይ የመጀመሪያው ጸሎታችን እንዲሰማ ያደርገናል። የዋህነት ምናችን እንዲሰማ? ጸሎታችን። ምክንያቱም የዋሃን ጸሎታቸው ይሰማል፣ ይቅር ባዮች ናቸውና። እኛም አባታችን ስንጸልይ የበደሉንን ይቅር እንደምንል እያልን አይደለም እንጸልይ። ስለዚህ እኛም ያንን ስንጸልይ የበደልነውን ይቅር ብለን ነው። የዋሃን ደግሞ የበደላቸውን ይቅር ይላሉ። ልክ እንደማ እንደ ጌታችን እንደ ኢየሱስ ክርስቶስ፣ እንደ ቅዱስ እስጢፋኖስ፣ እንደ አባቶቻችን እንደ አምላካችን እንደ ጌታችን እንደ ኢየሱስ ክርስቶስ ይቅር ባይ ልንሆን ይገባናል። የመጀመሪያው የዋሃን ስንሆን ጸሎታችን ይሰማል። ሁለተኛው ደግሞ እግዚአብሔር አምላክ የዋሃን ከሆንን ብንበደል እንኳን ይፈርድልናል። አዎ እኛ በየዋህነት በጎ ስራ እየሰራን ብንበደል እንኳን ማን ይፈርድልናል? ጌታችን። እዚህ ጋር አንድ ታሪክ የምናነሳው አንድ ቅዱስ አባት በአባቶች ታሪክ የተጻፈው ምን ይላል? ወደ ቤቱ እሳቸው በሌሉበት ሌባ ቤታቸውን እየዘረፈ ወደ በፈረሱ በጋሪው ላይ እየጫነ ይጠብቃቸዋል። ልክ ሲደርሱ ቤታቸውን እየዘረፈ ጋሪው ላይ እየጫነ ነው። በዚህ ሰዓት እሳቸው ምን አደረጉ? ገብተው ምንም ሳይሉ እንደውም ማገዝ ጀመሩ። ጎሽ የሚያግዘኝ ሰው አገኘው ብሎ እሱም ምን ማለት ጀመረ? መቀጠል ጀመረ በዛው ማለት ነው። በዚህ ሰዓት ላይ ጭኖ ልክ ትንሽ ፈቀቅ ብሎ እንደሄደ ፈረሱ አልሄድም ብሎ አስቸገረ። እምቢ ብሎ ቢደበድበው ምን ቢለው ጋሪውን መጎተት አልቻለም ፈረሱ። በዚህ ሰዓት በቃ መሄድማ ካልቻለ ብሎ እቃውን በጠቅላላ አራግፎ እሱም ሄደ። እኛ አባትም መጨረሻ ላይ ወጥተው ቢያዩት እቃው ሁሉ ተዘርግፏልና ይዘው አስገብተዋል። ሰው በእኛ ላይ ምንም አይነት ተንኮል ቢያደርግ እግዚአብሔር ግን በየዋህነታችንን ተመልክቶ እሱ ደግሞ ይፈርድልናል። የመጨረሻው በየዋህነታችን የምናገኘው ጥቅም ምንድነው ካልን አዲስ ሰማይና አዲስ ምድርን እንወርሳለን። ቅድም መጀመሪያ ምን ብለናል? ጌታችን ኢየሱስ ክርስቶስ ያስተማረን የዋሃን ብፁዓን ናቸው ምድርን ይወርሳሉና። ያቺ በሰው ዓይን ያልታየችው በሰው ልቦና ያልተሰማችው እግዚአብሔር ግን ደስ ለሚያሰኙት ያዘጋጃትን ርስት መንግስተ ሰማያት እንወርሳለንና ከዚህ አንጻር የዋህነት ጥቅም አለው። እኛም የዋሃን እንድንሆን ደግሞ እግዚአብሔርን ልንማጸን ልንጸልይ ይገባናል። ሌላውና የመጨረሻው የምንመለከተው የምጽዋት ነው። አንዱ የዘላለም ሕይወትን የሚያሰጠን ምጽዋት ነው። ምጽዋት ምንድነው ካልን ካለን ለሌሎች ለሌላቸው ደግሞ የምንሰጠው ቸርነት የምናደርገው ነው። ማን ከሰጠን ካለን እግዚአብሔር ከሰጠን ነው። እግዚአብሔር የሰጠንን እኛ ደግሞ እንሰጣለን። ማን ከሰጠን? እግዚአብሔር አምላክ ከሰጠን። ምጽዋት በሌላ ምንድነው ካልን እኛ ለድሆችና ለችግረኞች አድርገን በእግዚአብሔር የምንታሰብበት በረከትን የምናገኝበት መንገድ ነው። እኛ ያልተሰጠን የምንሰጠው ምንም ነገር የለን። ከተሰጠን እግዚአብሔር ከሰጠን ነው የምንሰጠውና ስለዚህ ምጽዋት ይህንን ጥቅም ይሰጠናል፣ ያስገኘናል ማለት ነው። ሌላ ምጽዋት ስንሰጥ ቅዱስ ነቢዩ ሶሎሞን እንደተናገረው ለድሃና ለችግረኛ የሚሰጥ ለእግዚአብሔር ያበድራል። ዛሬ እኛ ለድሃና ለችግረኞች ስናካፍል ስናደርግ እግዚአብሔር ደግሞ ይህንን ዋጋችንን ቆጥሮ ይሰጠናል፣ እኛ ከሰጠነው በላይ እጥፍ አድርጎ። ሌላው በመስጠታችን ውስጥ መዘንጋት የሌለብን በደስታ መስጠት ነው። በምን መስጠት? በደስታ መስጠት። እግዚአብሔር ከሰጠን ዘንድ በደስታ የሚሰጠውን እግዚአብሔር አምላክ ይወዳልና። ምክንያቱም ዛሬ እኛ በደስታ ማንሰጥ ወይም በትህትና ማንሰጥ ከሆነ ዛሬ ሰጪው ነገ ተቀባይ ይሆናል። ተለማኙ ነገ ለማኝ ሊሆን ይችላል። ባለጸጋው ነገ ደሃ ሊሆን ይችላል። ንጉሱ ተርታ ሰው እግዚአብሔር ማድረግ ይችላል። ስለዚህ ዛሬ እግዚአብሔር ከሰጠን ዘንድ እኛ በትህትና በልግስና ልንሰጥ ይገባናል። ሁላችንም በደስታ ልናካፍል ይገባናል። ከዚህ ምሳሌያችን የሚሆነው ጻድቁ ኢዮብ በመጽሐፍ ቅዱስ ድሆችና ችግረኞችን በቤቱ ሰብስቦ ያበላቸው፣ ያጠጣቸው፣ ያረጋጋቸው፣ ልብስ የሌላቸው ልብስ ይሰጥ ነበር። እኛም የዘላለም ሕይወትን እንድናገኝ ይህንን ልናደርግ ይገባናል። እንግዲህ እንደ እግዚአብሔር አምላክ ቅዱስ ፈቃድ በዚህ መርሃ ግብራችን የዘላለም ሕይወትን መውረሻ መንገዶች የሆኑትን ሁለት ነገሮች የዋህነትና ምጽዋትን አይተናል። እግዚአብሔር አምላካችን የተማርነውን በዝነ ልቡናችን ይሳል ያሳድርብን። የክርስቲያናዊ ስነ ምግባር የምዕራፍ 1 ትምህርታችንን እዚህ ላይ አብቅተናል። በምዕራፍ 2 በቀጣዩ ክፍለ ጊዜ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።